የአላህን በኢማን ላይ ሽርክ አትቀላቀል። ላኢላሃ ኢለላህ ማለት ማለት ነው። በአጭሩ እንደ summarize ብትባል ምን ማለት ነው? አለህ እንዴ ቀብር ጋር ሂዶ ቀብር ላይ እንትን ማለት ወይም ሰው ጋር ራሱ መሄድ። እነዚህ ዑለማዎቹ ሼኽ የምትለው ዕልም ካለው ዕልም ይስጥህ፣ ተማር እነሱ ጋር ገንዘብ ካለው ይስጥህ። ይህ እኮ ነው፣ ሌላ እኮ ነው፣ ሌላ ይሄ ዲን ነው። ዱንያና ዱንያ ዲን እኮ ነው ያለው፣ ሌላ የለም። ይህን አትቀላቅል። ኢማንህን ከቀላቀልከው خلاص በኋላ ሌላ ሰብአዊነትን ታጣለህ፣ ከሰው በታች ትወርዳለህ። ላኢላሃ ኢለላህ ነው። እከሌ ይጎዳል፣ ይጠቅማል፣ ምን ላ ይከበራል። አሁን ይሄን ይችን ፕሮግራም በስራ ላይ ብናውላት ባለፈው ጊዜ ነግሬያቸዋለሁ። አሁን ቅድም ሲለምን የነበረ ሰው ነበር። ለማኝ አይኖርም በመካከላችን። ምክንያት አለን፣ ሀብቱ አለን፣ እየባከነ ነው። ይችን ወደ ፕሮግራም ብንለውጣት ግን የለም፣ አልፌ ሌላ ነገር ዘነኮራለሁ በማያገባኝ ዓለም ገብቼ። ይሄ አሁን የተሰጠ ከታች ወርደ ናም ተረዳዱ፣ ተጠቃቀሙ። እኔ ልጠቅምህ እችላለሁ፣ ልጠቅምህ ትችላለህ። ይሄ ነው ተዓውኑ። ምክንያቱም አንዱ ሀብታም ነው፣ አንዱ ድሃ ነው። አንዱ ዓሊም ነው፣ አንዱ ጃህል ነው። አንዱ ኃይለኛ ነው፣ አንዱ ደካማ ነው። አንዱ ባለስልጣን ነው፣ አንዱ ተራ ነው። ይሄን ሁለቱ ተቀላቅላችሁ ሂዱ፣ ተደጋገፉ። የብድዓ ሰዎች ጋር ብዙ ኖር ያለው እንደዚሁ እያ ነው። ሄዶ ሄዶ እንትን ነው ጠላት ነው የሚሆነው። ብዙ አድርጌላቸው መጥፎ ሰው ይሆናል መጨረሻ ላይ። ይኸው ነው خلاص انحراف ነው ከመንገድ ስለወጣ። ኡማው አንድ የሚሆነው በዚህ በኢማን ነው፣ በተውሂድ ነው፣ በዓቂዳ ነው። ኡማው አንድ የሚሆነው በነቢዩ صلى الله عليه وسلم واعتصموا بحبل الله تركتكم على المحجة البيضاء ليلها كنهارها لا يزيغ عنها إلا هالك። መጀመሪያ ይሄ ኢማን የሚባለውን አትቀላቅልበት። የአላህ ኢማን ላይ ተውሂድ የምትሉት ወይም አቂዳ የምትሉት ያላችሁ ቁርአን አቂዳና ተውሂድን አልተጠቀሙበትም ዑለማዎች አመጡት፣ ግን አባባሉ ትክክል ነው። ተውሂድም ማለት ይሄ ላኢላሃ ኢለላህ ማለት ነው። አቂዳም ማለት اعتقاد ኢማን ማለት ነው። እሱ ችግር የለበትም፣ ግን ብዙ አልጠቀምበትም እዚሁ ቁርአኑ ስላለ። የአላህን በኢማን ላይ ሽርክ አትቀላቀል። ላኢላሃ ኢለላህ ማለት ማለት ነው። በአጭሩ እንደ summarize ብትባል ምን ማለት ነው? አላህ አንድ አምላክ አለ። ሌላው ምንድን ነው? ባሪያ ነው። ወይም አንድ ፈጣሪ አለ፣ አላህ عز وجل። ሌላው ምንድን ነው? ፍጡር ነው። አትንካ፣ አትቀላቅል ሁሉን። እዛ ቀብር ላይ ይሄዳል። በተለይ ቀብር ላይ ደግሞ ሙቶ ለራሱ ሙቶ ራሱን ይመልስ ነበረ። አንተን እንኳን አቅላለህ እንዴ? ቀብር ጋር ሂዶ ቀብር ላይ እንትን ማለት ወይም ሰው ጋር ራሱ መሄድ። እነዚህ ዑለማዎቹ ሼኽ የምትለው ዕልም ካለው ዕልም ይስጥህ፣ ተማር እነሱ ጋር ገንዘብ ካለው ይስጥህ። ይህ እኮ ነው፣ ሌላ እኮ ነው፣ ሌላ ይሄ ዲን ነው። ዱንያና ዱንያ ዲን እኮ ነው ያለው፣ ሌላ የለም። ያ አላህ የሰጠው ካለ ዕልም ያስተማረው አላህ ካለ ዕልሙን ይጥቀመ፣ ዱንያም ካለው ይስጥህ። አማ ይጎዳል ይጠቅማል ሰው لا قل لا أملك لنفسي نفعا ولا ضرا إلا أن يشاء الله ولو كنت أعلم الغيب ነቢዩ ነው እኮ የሚበል ተባለ። ولو كنت أعلم الغيب ገይብን ባውቅ ኖሮ ነገ ምን እንደሚሆን አንተ ላይ ምን እንደሚደርስ እኔ ላይ ባውቅ ኖሮ لاستكثرت من الخير وما مسني من سوء ሸርም አይደርስብኝ። ምክንያቱም አመጣጡን ስለማይ ነገ ሸር አለ እዚህ ቦታ ሌላ ቦታ ሄዳለሁ ቀደሩን አየሁት ማለት ነው። ይሄ ደግሞ አይሆንም ለሰው ወላ ለነብዮች ላሉን አይሆንም። ራሱ ይሄ ዩኒቨርሲቲ የሚተዳደርበት ህግ ይናጋል። የሰው እንዲህ መኖር እንዲህ የሆነ መኖር አለበት። የአላህ ባሪያ ሆኖ ባርነቱን በዚህ እያረጋገጠ ማለት ነው። በእነዚህ ነገሮች ኸይር እየሰራ ተወኩል አላህ ጋር እያደረገ እንዲኖር ማለት ነው። ይህን አትቀላቅል። ኢማንህን ከቀላቀልከው خلاص በኋላ ሌላ ሰብአዊነትን ታጣለህ፣ ከሰው በታች ትወርዳለህ። ላኢላሃ ኢለላህ ነው። እከሌ ይጎዳል፣ ይጠቅማል፣ ምን ላ ይከበራል። ያ የምትለው ሰው ሳሊሕ የምትለው ሰው ምንድነው? ይከበራል፣ ይወደዳል፣ በልዩ መንገድ ትይዘዋለህ። ዓለም ስለሆነ ዓለምና ጃህል ጋር አንድ ነው የምንሆነው። ኸይረኛና ሸረኛ ጋር፣ ሳሊሕና ጣልሕ ጋር፣ ይሄ ሳሊሕ ጥሩ ሰው መጥፎ ሰው እንደዛ ነው። ከዛ አልፎ ይጎዳል፣ ይጠቅማል፣ አደጋ ነው። ሰው ሁሉ ወደ ኋላ ያስቀረው እኮ ይሄ ነው። ሰው ይጠቅማል እያለ ቀብር ለቀብር ዚያራ የሚገርም እኮ ነው። ሰው ከሞተ በኋላ በህይወት እንኳን ቢሆን ጥሩ እንዳልኩ ዒልም ካለው ይሰጥሃል፣ ገንዘብ ካለው ይሰጥሃል፣ የሚሰጥ ከሆነ ማለት ነው። ከዚህ ውጭ ግን አቂዳ ውስጥ ያስገባኸው ተጠንቀቅ። إن الله لا يغفر أن يشرك به፣ ሁሉ ነገር በአላህ እጅ ነው። ሌላው ባሪያ ነው፣ ፍጡር ነው። ስለዚህ አላህ ወረድ አለና ምን አለን? ለእኔና ለአንተ የሚሆነው ምንድን ነው? وتعاونوا على البر والتقوى፣ እየተጋገዛችሁ፣ እየተደጋገፋችሁ፣ እየተባበራችሁ፣ እየተመካከራችሁ ኑሩ ነው ያለን። አሁን ይሄን ሌላ ቦታ የአላህን ክብር ነካለሁ በሽርክ ሽርክ እያስገባው ይሄን ነበር በስራ ላይ ማዋል ያለብን። አሁን ይሄን ይችን ፕሮግራም በስራ ላይ ብናውላት ባለፈው ጊዜ ነግሬያቸዋለሁ። አሁን ቅድም ሲለምን የነበረ ሰው ነበር። ለማኝ አይኖርም በመካከላችን። ምክንያት አለን፣ ሀብቱ አለን፣ እየባከነ ነው። Manage የሚያደርገው ጠፋ። በማን እጅ ወደቀ? ብዙ ባልተማሩ በጃህል ለሰው ግድ በሌለው እጅ ላይ ወደቀ። ወላ ዘካ እኮ የኛ ሀብት ነው። መታወቅ አለበት እኮ የከሌ ዘካ ይሄ ነው ይሄ ነው ይሄ ነው ተብሎ ተሰብስቦ አረብ ዓለም እንደምንደ ተሰብስቦ በየቦታው በየቤቱ ይገባል። ስለዚህ ለማኝ አታገኝም። በል ከዛ አልፎ ይሄ ዘካን በተመለከተ እኔ ይሄ وتعاونوا على البر والتقوى ዘካ ማለት አይደለም። በማንኛውም ህይወታችሁ በኸይርና በተቅዋ የሚለውን ዲኑን የሚያመለክት ይሆናል፣ አኺራን የሚያመለክት። والبر ማለት ደግሞ ማንኛውም ኸይር ተባብራችሁ ስሩ ማለት ነው። ይሄን አሁን አያ ወደ ማህበራዊ ፕሮግራም ብንለውጠው ሁላችንም ከቤት ኪራይ ተላቅን ቤት እንገዛለን ወይም እንሰራለን። ሁላችንም መኪና እንገዛለን። ይህችን ወደ ፕሮግራም ብንለውጣት ግን የለም አልፌ ሌላ ነገር ዘነኮራለሁ በማያገባኝ ዓለም ገብቼ። ይሄ አሁን የተሰጠን ከታች ወርደ نعم ተረዳዱ፣ ተጠቃቀሙ። እኔ ልጠቅምህ እችላለሁ፣ ልጠቅምህ ትችላለህ። ይሄ ነው ተዓውኑ። ምክንያቱም አንዱ ሀብታም ነው፣ አንዱ ድሃ ነው። አንዱ ዓሊም ነው፣ አንዱ ጃህል ነው። አንዱ ኃይለኛ ነው፣ አንዱ ደካማ ነው። አንዱ ባለስልጣን ነው፣ አንዱ ተራ ነው። ይሄን ሁለቱ ተቀላቅላችሁ ሂዱ፣ ተደጋገፉ። እውቀት ያለው ገንዘብ ያለው አሁን ግን የለም፣ ተበታትነናል። ስለዚህ ልክ ምንም እንደሌለን ይመስላል። ብዙ ነው፣ ብዙ ገንዘብ አለ። ላኪን ማን manage አድርገው? ፕሮግራሙ ሴት አለ። ፕሮግራሙ እኮ ይሄ ፕሮግራሙ አላህ ሰጥቷል። وتعاونوا መሰረቱ ይሄ ነው። وتعاونوا على البر والتقوى። ሁለተኛ የነቢዩ صلى الله عليه وسلم አለልህ ሱና። እዛ ላይ ደግሞ ቢድዓ አትቀላቀል። ቢድዓ ማለት አስል የሌለው ማለት ነው። በነቢዩ ጊዜ ያልተሰራ ወይም ሐዲስ የሌለው ወይም መሰረት የሌለው። من عمل عملا ليس فيه أمرنا فهو رد ይመለሳሉ ነቢ صلى الله عليه وسلم። እኔ የሚገርም ይህ ቢድዓ የሚባለው አስቀያሚ ነገር እኮ ነው። ሰው እንዴት እንደሚወዱ አላውቅም። ምን ደግሞ የነቢዩ ሱና ምንድን ነው ትለጥፍበታለህ? ድሪቶ ይፈልጋል እንዴ? መጨረስ ነው። شوف የነቢዩ صلى الله عليه وسلم እያስተማረን قال رسول الله صلى الله عليه وسلم እዚህ ደርሶልናል። አሁን ሁሉም ነገር خلاص ያልደረሰ ሐዲስ የለም። ወደ መጽሐፍ ተለውጧል። ደግሞ ተብሎ ደግሞ አሁን እዚህ መጥቶልሃል። ሂድና ግባና ይሰጥሃል። الموسوعة الحديث የሚባል አለ። ሐዲሱን ገና ገና እየጻፍክ እንዳለ የሐዲሱን ደረጃውን ምኑ ምኑ ይነግርሃል። ይሄ ውሸት ሐዲስ ነው ይላሉ፣ لا ضعيف ነው لا فهذا የነቢዩ ደግሞ አትቀላቅሉበት። ሱናውን ዝም ብለን መከተል ነው። እኔ የብድዓ ሰዎች ጋር ብዙ ኖሬያለሁ። እንደዚሁ እያ ነው ሄዶ ሄዶ እንትን ነው ጠላት ነው የሚሆነው። ብዙ አድርጌላቸው መጥፎ ሰው ይሆናል መጨረሻ ላይ ይኸው ነው خلاص።
انحراف ነው፣ ከመንገድ ስለወጣ። ነቢዩን صلى الله عليه وسلم ሱና ያዘ ግን እስከ መጨረሻው አብረው ትኖራለህ። መንገድ ላይ ስለሆነ፣ አንተ መንገድ ላይ ስለሆነ እነዛ ነው ዛሬ ነገ ይመለሳሉ ያልናቸው በሙሉ ስንት ገንዘብ ከከሰርን በኋላ፣ ስንት ካደረግን በኋላ፣ ሐታ ቤት መስራት ደረጃ ምን ካደረግን በኋላ ተመልሶ ጠላት እኔ አያፍሩም እንዴ ይላሉ። ትንሽ አያፍሩም እንዴ? ወይ አልሰደብናቸው ምን አላልናቸው፣ እኛ እንሳደብ። ላኪን ይህን አታድርጉ፣ ኡማውንም አትከፋፍሉ እያመጣችሁ አዳዲስ ነገር እያመጣችሁ። ኡማው አንድ የሚሆነው በዚህ በኢማን ነው፣ በተውሂድ ነው፣ በዓቂዳ ነው። ኡማው አንድ የሚሆነው በነቢዩ صلى الله عليه وسلم واعتصموا بحبل الله تركتكم على المحجة البيضاء ليلها كنهارها لا يزيغ عنها إلا هالك። በግልጽ የሆነ መንገድ ላይ አጥብቃችሁ ያዙ፣ የአላህን መጽሐፍ ያዙ፣ ሱናዬን ደግሞ ተከተሉ። عليكم بسنتي وسنة الخلفاء الراشدين። ግልጽ የሆነ መንገድ ተሰጥቶ ለምንድን ነው እዛ እዛ የምትሉት?